ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። ለብዙዎቹ ሴቶች የ20ዎቹ ዕድሜ ክልል የለውጥ ጊዜ ነው። ከቤት የሚወጡበት፣ ስራ የሚጀምሩበት፣ ምናልባትም ቤተሰብ የሚመሰርቱበት የዕድሜ ክልል ሊሆን ይችላል። ከነዚህ ብዙ ለውጦች ጋርም ሚዛኑ ላይ የሚነበቡት ቁጥሮች እየጨመሩ ቢመጡ የሚያስገርም አይደለም። በኮሌጅ ውስጥ ከቤት የመውጣት ጫናና ጤናማ ያልሆነ አመጋገብ ሊኖር ይችላል። ከዛ ደግሞ ከ3 እስከ 11 ሰዓት ስራ ላይ ተቀምጦ መዋል ክብደትን የመቀነስ ጥረትን የሚያሰናክል ሲሆን፣ በዚህ ላይ እርግዝናና እናትነት ደግሞ ከክብደት ጋር የሚደረገውን ጦርነት ማሸነፍ ከመቼውም ጊዜ በላይ የማይጨበጥ ነገር መስሎ እንዲታይ ሊያደርጉት ይችላሉ። ነገር ግን ጥሩ ዜና ጤናማ ያልሆኑትን ልማዶች ለመሰናበትና በሚዛኑ ላይ ያሉትን ቁጥሮች ለመቆጣጠር የሚረዱ ጤናማ ልማዶችን ለመፍጠር የ20ዎቹ ዕድሜ ምርጥ ጊዜ መሆኑ ነው። እነዚህ ስትራቴጂዎች ክብደት ለመቀነስ በ20ዎቹ ውስጥ መሞከር ያለባቸው ናቸው። አንደኛ፣ በፍጥነት ክብደትን የሚቀንሱና አመጋገብን የሚገድቡ ዳይቶችን መተው። ምናልባት በጉርምስና ዕድሜ ካሎሪዎችን እጅግ የሚቀንሱና አመጋገብን የሚገድቡ ዳይቶችን ሞክራችሁ የምታውቁ ከሆነ ይህን ጤናማ ያልሆነ ልማድ ለማቆም ጊዜው አሁን ነው። ብዙ ሰዎች እንደዚህ አይነት ራስን የማስራብ ዳይቶችን የሚጠቀሙት ከመጨነቅ ብቻ ሳይሆን ባለማወቅም እንደሆነ ባለሙያዎች ይናገራሉ። እናም አሁን ወደ አዋቂነት ከተሸጋገራችሁ በኋላ ለቀሪ ሕይወታችሁ ልትቀጥሉት የምትችሉት ጤናማ አመጋገብ የምትመርጡበት ጊዜ ነው። አትክልትና ፍራፍሬዎችን ዋና ምግቦች ማድረግና ከቅባት ነፃ ፕሮቲኖችን እና ከሙሉ ስንዴ የሚገኙ ካርቦሃይድሬቶችን ረዳት ማድረግ ይመከራል። ሁለተኛ፣ ምግቦችን መለየት መቻል። በመመገቢያ አዳራሽ ውስጥም ይሁን በቢሮ ካፍቴሪያ ውስጥ ጤናማ ምርጫዎችን መለየት መቻል አስፈላጊ ነው። በዘይት ከተጠበሱ ምግቦች ይልቅ በ grill፣ በ oven እና በደረቁ የተጠበሱ ምግቦችን፣ በቀጥታ በእሳት የበሰለ አሳና ስጋ እንዲሁም በእንፋሎት የበሰሉ አትክልቶችን ምረጡ። በቅቤ፣ በ cheese እና በ cream sauce የተሸፈኑ ምግቦችን ማስወገድና ጣፋጭ ነገር ሲያምራችሁ ፍራፍሬዎችን መጠቀም የሚመረጥ ነው። ሶስተኛ፣ የጤናማ አበሳሰል ችሎታን ማሳደግ። የጤናማ አበሳሰል ክላሶችን በመውሰድ ወይም በጤና ባለሙያዎች የሚሰጡ ሴሚናሮችን በመከታተል ጥሩ እውቀት ማግኘት የሚቻል ሲሆን፣ የስነ ምግብ ባለሙያዎች ደግሞ ምን አይነት ባህሪያትና የአመጋገብ ለውጦች ለእናንተ አኗኗር የበለጠ እንደሚሰራ ይጠቁሟችኋል። አራተኛ፣ ጤናማና የሚያጠግቡ የቅባት አይነቶች ላይ ማተኮር። ባለሙያዎች እንደሚሉት ከሆነ ሁሉም ቅባቶች እኩል አልተፈጠሩም። ጤናማ ቅባቶችንና ፕሮቲኖችን መጨመርና ካርቦሃይድሬቶችን መቀነስ ያስፈልጋል። Unsaturated fat የሚባሉት ከሁሉም ጤናማዎች ሲሆኑ እንደ አቮካዶ፣ almond፣ olive oil፣ salmon እና ተልባ ከመሳሰሉ ጣፋጭ ምግቦች ውስጥ ሊገኙ ይችላሉ። አምስተኛ፣ ማስታወቂያዎች የሚሉትን መጠንቀቅ። ከለስላሳ መጠጦች ጀምሮ እስከ ታሸጉ ምግቦች ድረስ የሚያመርቱ ድርጅቶች ስለ ምግቦቻቸው ጤናማነት የሚናገሩት ሙሉ እውነታውን ላይሆን ይችላል። እንደ ኦርጋኒክ እና ተፈጥሯዊ ያሉ ፋሽን የሆኑ ቃላት ጤናማ ምርጫዎችን ለመምረጥ በምንሞክርበት ጊዜ ሊያሳስቱን የሚችሉ ቃላት ናቸው። በአንድ የ2014 ጥናት ላይ የተጠየቁ 318 የኮሌጅ ተማሪዎች በሰጡት ምላሽ ኦርጋኒክ እና whole grain የሚሉ ቃላት ሽፋናቸው ላይ የያዙ የታሸጉ ምግቦችን ጤናማ ናቸው ብለው እንደሚያስቡ ተናግረዋል። ምግብ ሲመርጡ ማሸጊያውን ብቻ ሳይሆን ሁልጊዜም የምግብ ይዘት ዝርዝሩን ማንበብ ሙሉ እውነታውን ለማወቅ አስፈላጊ ነው። ስድስተኛ፣ በብልህነት መዝናናት። በ20ዎቹ ዕድሜ ውስጥ ላሉ ሴቶች ከትላልቆቹ ፈተናዎች አንዱ ማህበራዊ ሕይወትንና ጤናማ አኗኗርን ማመጣጠን ነው። ከፍቅር አጋር ጋር ወይም ከጓደኞች ጋር ሲወጡ እንዲሁም የሥራ ግብዣዎች ላይ ሁሌም አልኮል መኖሩ የማይቀር ነው። የምትወስዱትን የፈሳሽ ካሎሪ መጠን ለመቆጣጠር ከኮክቴል በፊትና በኋላ አንድ ብርጭቆ ውሃ መጠጣት፣ ቀላል ወይም መጠነኛ የአልኮል መጠን ያለው ቢራ መምረጥ እና ከለስላሳ ጋር የተቀላቀሉ መጠጦችን አለመጠቀም በአመጋገብ ባለሙያዎች የሚመከሩ ብልሃቶች ናቸው። ሰባተኛ፣ በተቻለው መንገድ ላብን ማስወጣት። በእርምጃም ይሁን በሩጫ፣ በሳይክል፣ በዋና፣ በዳንስ ወይም በስፖርት ጨዋታ ልብ በደንብ እንዲመታ ማድረግ ክብደትን ለመጠበቅ ወይም ለማውረድ ወሳኝ ነው። ክብደታችሁን ባለበት ለማቆየት የምትፈልጉ ከሆነ 150 ደቂቃ መጠነኛ የኤሮቢክ እንቅስቃሴ ወይም 75 ደቂቃ ጠንከር ያለ እንቅስቃሴ በየሳምንቱ ማድረግ ይመከራል። ኪሎ ለመቀነስ ከሆነ ግን ከዛ በላይ ላብን ማስወጣት ያስፈልጋል። ስምንተኛ፣ ትዕግስትን መለማመድ። አሁን ጤናማ ልማዶችን ማዳበር ለሚመጡት አስርት ዓመታት ትርፍ ክብደትን ለማራቅ ይረዳል። ነገር ግን አዲስ ልማድ እንዲጸና ለማድረግ ከጥቂት ሳምንታት በላይ ጊዜ ይወስዳል። ጥናቶች እንደሚያሳዩት ከሆነ አዲስ ልማድ ጸንቶ እንዲቆይ ለማድረግ እስከ 66 ቀናት ሊወስድ ይችላል። በመሆኑም አዲሱ ልማድ እንዲቀጥል ለመጠበቅ ወደ 10 ሳምንታት አካባቢ ለራሳችሁ ጊዜ መስጠት ይመከራል። ዘጠነኛ፣ ማኘክ ከምትችሉት በላይ አለመጉረስ። ቀደም ሲል የተጠቀሰው ጥናት እንደሚያሳየው አዲስ ባህሪዎች ልማድ ሆኖ የመቅረት እድላቸው የሚጨምረው ቀላል ሲሆኑ ነው። 5000 ሜትር ከመሮጥ በፊት በ1 ኪሎ ሜትር መጀመር አንዱ ምሳሌ ነው። አስረኛ፣ ከወሊድ በኋላ ክብደትን ለማጥፋት ለራሳችሁ ጊዜ ስጡ። በ20ዎቹ ውስጥ ቤተሰብ ለመመስረት ከወሰናችሁ ከወሊድ በኋላ ወደ ቀድሞ ክብደት ለመመለስ ከ6 ወር እስከ 1 ዓመት መውሰዱ የተለመደ እንደሆነ ማወቅ ያስፈልጋል። ከወሊድ በኋላ ክብደት መቀነስን ለመጀመር ቢያንስ 6 ሳምንት ለራሳችሁ መስጠት ያስፈልጋል። ጡት የምታጠቡ ከሆነ 2 ወር መቆየት እንዳለባችሁ እንዲሁም ራሳችሁ ላይ መጠንከር እንደሌለባችሁ አስታውሱ። ሰውነት በትልቅ ለውጥ ውስጥ ያለፈ በመሆኑ ልጅ ከመጣ በኋላ የበፊት ልማዶች መገለባበጣቸው የማይቀር ነው። ቪዲዮውን ስለተመለከታችሁ እናመሰግናለን። Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ አስተማሪና ጠቃሚ ቪዲዮዎች ቻናላችንን subscribe ያድርጉ።